እግዚአብሔር ስለባረከ። እግዚአብሔር የኖህን ልጆች ብዙ ተባዙ፣ አስፈሪነታችሁ በምድር ሁሉ ላይ በአራዊት ላይ ሁሉ ላይ ይሁን ብሏል። እግዚአብሔር ባርኳል። ስለዚህ ካምን ኖህ መርገም አይችልም። ምክንያቱም እግዚአብሔር ስለባረከ ማለት ነው። ይህንን መርህ ያውቃሉ። እግዚአብሔር አንዴ ከባረከ ባረከ ነው ለዘላለም የእግዚአብሔር በረከት እና የእግዚአብሔር ቃል ዘላለማዊ ስለሆነ ማለት ነው። እና እግዚአብሔር ማን ነው ኖህ ምን አለ? ልክ ያንን ሲያይ ማለት ነው፣ ያንን ሲሰማ በጣም አዘነ። ስለዚህ ምን አለ ኖህ? ከነአን እርጉም ይሁናል። እና ከነአን ማለት የካም ልጅ ነው። ከነአን እርጉም ይሁን፣ የወንድሞቹም ባሪያ ይሆናል። እና ስለዚህ ማለት ካምን አልረገመውም፣ ከነአንን ግን ረገመው። ከነአን የካም ልጅ ነው። ልክ የአባት ዕዳ ለልጅ እንደሚባለው ማለት ነው። አሁን እንደዛ አይደለም። በወቅቱ ግን ያ ነገር ስለነበር ከትውልድ ትውልድ ኃጢአት የሰራ ከትውልድ ትውልድ ስለሚሸጋገር ማለት ነው። በአባትየው ተረግሞ ዘር ማንዘር የዘር ማንዘር እርግማን የሚባለው ከዛ የመጣ እና ከዛ ረገመው ይላል። እርጉም ይሁን የባሪያ ባሪያ ይሆናል። ከዛ ጊዜ ጀምሮ ሰው ለመግዛት የተፈጠረው የባህር አራዊትን፣ የምድር አራዊትን፣ የባህር እንስሳትን፣ አዕዋፋትን ነበር ለመግዛት የተፈጠረው። ወንድና ባልና ሚስት ራሱ እኩል ነበሩ። ማለት አንዷ ሚስት የባል ተገዢ አልነበረችም። እኩል ነበሩ። በኤደን ገነት እኩል ነው የባረካቸው። እና በኃጢአት ምክንያት ግን ፈቃድሽ ወደ ባልሽ ይሆናል እሱም ገዢሽ ይሆናል የተባለው ከኃጢአት በኋላ። ይሄኛው ሰው ሰውን መግዛት የጀመረው ከኖህ ጊዜ በኋላ ሰው ሰው ማንኛውም ሰው እና ሰው ሰውን መግዛት የጀመረው ከዛ ባሪያ የባርነት ነገር የጀመረው ከኖህ ጊዜ ከከነዓን ጀምሮ የባርነት ጊዜ የጀመረው። ከዛ ያ እየሰፋ ሄዶ ህዝቦች እየበዙ ሄደው እነዚህ ከነዓንም አገር ሆነ። ከነዓን የሚባል ሀገር በኋላ እስራኤላውያን የወረሱት ማለት ነው። ሴምም ሀገር ሆነ እና አሶር ምናምን ከሴም የወጡ ሀገሮች ናቸው። ያፌትም አገር ሆነ እነ ቴዋን ምናምን የሚባሉ በጣም ብዙ ህዝቦች ከነዚህ ከሶስቱ ነው የዓለም ህዝብ አሁን የሁሉ ህዝብ የበዛ። ከዛ ምን ሆነ? ሰዎች በበረቱ ጊዜ ሀገር በሆኑ ጊዜ የጦር መሳሪያ ባላቸው ጊዜ አንዱን ሀገር ሌላው ሀገር እየሄደ ማስገበር መግዛት ጀመር። የሰው አገዛዝ ዘመን መጣ። ሰው ለሰው መገዛት ጀመር። ይሄ ሶስተኛው ዘመን። ሶስተኛው ዘመን እንግዲህ ደግሜ እነግራችኋለሁ። እየተማርን ያለነው ስለምንድን ነው? ስለ መጨረሻው ዘመን። ይሄ የመጨረሻው ዘመን ከዚህ የመጨረሻው ዘመን በፊት አምስት ዘመናት አሉ ብያችኋለሁ። እነሱን ነው እያየን ያለነው። የመጀመሪያው የንጽህና ዘመን ነው። ሁለተኛው የህሊና ዘመን ነው። ሶስተኛው የሰው አገዛዝ ዘመን ይባላል። ሰው ሰውን የሚገዛበት ዘመን ማለት ነው። እነዚህ ሁሉም ሶስቱም የምነግራችሁ እስከ መጨረሻው ዘመን ጌታ እስኪመጣ ድረስ ይቀጥላል። የንጽህና ዘመንም አለ፣ የህሊና ዘመንም አለ፣ የሰው አገዛዝ ዘመንም አለ። አሁንም መልኩ ተቀየረ እንጂ በእርግጥ የባሪያ ንግድ ምናምን ቆይቷል። ከቀረ 100 ምናምን ዓመት ሆኖታል። ግን አሁንም መልኩን ቀየረ እንጂ ሰው ሰውን የሚገዛበት በኢኮኖሚ የተሻለው ሀገር በጦር በወታደር ኃይል የተሻለው ሀገር ሌላውን የሚገዛበት ስርዓቱ መንገዱ ተቀየረ እንጂ ያው እና ሶስተኛው የሰው አገዛዝ ዘመን ይባላል። እና ይህ የሰው አገዛዝ ዘመን ደግሞ ያበቃው ዘፍጥረት 15 ላይ አዲሱ ዘመን የጀመረው ማለት ነው። ዘፍጥረት 15 ላይ የአብርሃም ታሪክ ጀምሮ የአብርሃም ታሪክ የሚጀምረው ዘፍጥረት 12 ላይ ነው። ዘፍጥረት 14 ላይ ግን አንድ ታሪክ ተከሰተ። ምንድን ነው? የአብርሃም የወንድሙ ልጅ ሎጥ የሚኖርበት ከተማ ሰዶምና ገሞራ ሰዶም ይባላል። እና በዛ ከተማ እየኖረ ሰዶም፣ ቤላ የሚባሉ ወደ አምስት ነገስታት ሀገሮች ማለት ነው። አምስት ሀገሮች አንድ ኮሎዶጎሞር የሚባል ሰናኦር የሚባል አገር ገዢ ንጉስ እነዛን ሁሉ ይገዛቸው ነበር በሰው አገዛዝ ዘመን ማለት ነው። እና እነዛን ሁሉ እየገዛ እያለ 13 ዓመት ገዛቸው ማለት አስገበራቸው ግብር።
እና በ14ኛው ዓመት ተሰበሰቡና እነዚህ አምስት ነገስታት ተሰበሰቡና እኛ አምስት ነን የተባበሩት መንግስታት ሆነው ያንን ኮሎዶጎሞርን ሊወጉት ተነሱ። ሲነሱ ይሄ ኮሎዶጎሞር የሚባለው ንጉስ ደግሞ ከሱ ጋር ሌሎች የተባበሩት አራት ሶስት ነገስታት ጨምሮ እነዚህ አምስቱ ነገስታት ላይ በሲዲም ሸለቆ በሚባለው ጦርነት ገጠሙ። በዛ ጊዜ እነዚህ አራቱ ነገስታት አምስቱን ነገስታት አሸንፈው የአብርሃምን የወንድሙን ልጅ በምን ይኖር የነበረውን በሰዶም ይኖር የነበረውን ወንድሙን ልጅ ማርከው ይዘው ሄዱ ይላል። ይዘው ሄዱ። ይሄንን ማን ይሰማል? ዕብራዊው አብርሃም ይሰማል። አብርሃም ንጉስ አይደለም። አብርሃም ግለሰብ ነው፣ ግን የኪዳን ሰው፣ እግዚአብሔር ኪዳን የገባለት ሰው። ስለዚህ የወንድሙ ልጅ እንደተማረከ ሲሰማ ምንም እንኳን አብርሃም ታላቅ የእግዚአብሔር ሰው ቢሆንም ብዙ በብርና በሀብት በወርቅ ቢባረክም ዘፍጥረት 13 ላይ እንደዛ ይላል። ቢባረክም እንደገና ደግሞ በቤቱ ተወልደው የሰለጠኑ ልዩ ኃይሎች ማለት እንትን አይደለም፣ መከላከያ አይደለም። መከላከያ የሀገር እና ልዩ ኃይሎች ቢኖሩትም 318 ልዩ ኃይሎች ቢኖሩትም ግን ንጉስ አልነበረም። ስለዚህ አስቡት፣ አራት ነገስታት ናቸው። አምስት ነገስታት አሸንፈው ነው ብንደምራቸው ዘጠኝ ነገስታት ማለት ነው። ዘጠኝ ነገስታት ነው የወንድሙ ልጅ ማርከው የወሰዱበት በሰው አገዛዝ ዘመን ማለት ነው። ከዛ አብርሃም እነዛን 318 ሰዎች አሰልፎ ይህንን ሰራዊት ሄደና አሸነፋቸው። በሶስት ከፍሎ ሰራዊቱ አሸነፋቸው። የወንድሙን ልጅ እንዲሁም ደግሞ ከሰዶም የማረኩትን በጠቅላላ አስመለሰ አብርሃም የኪዳኑ ሰው ማለት ነው። እስከዚህ ጊዜ ድረስ ያ ዘመን የሰው አገዛዝ ዘመን ነው የሚባለው። ከዛ አብርሃም ከዛ ከመጣ በኋላ ጦርነት ነገስታትን ድል ነስቶ ከመጣ በኋላ ብዙ ዝርዝሩ ላይ አልገባም። የሳሌም ንጉስ አግኝቶት እንደባረከው አብርሃምን እንደባረከው ሎጥ ደግሞ ማነው የሰዶም ንጉስ ደግሞ ሀብቱን እንዳለ ውሰድ ሰዎቹን ብቻ መልስልኝ ሲል አብርሃምን ባለጠጋ አደረግኩት እንዳትል ባለጠጋ አደረግኩት እንዳትል ኢየሱስ ጌታ ነው። ጌታ መልካም ሰላም ሰላም ኢየሱስ ጌታ እና አብርሃም ባለጠጋ አደረግኩት እንዳትል ብሎ ያንን ሀብቱን እንዳልወሰደ እናውቃለን። ግን በጣም እዚህ ጋር ዘመን የተቀየረበትን ስፍራ ልነግራችሁ ስለፈለኩ ነው ይህንን ሁሉ ያነሳው። እና አብርሃም ከዛ ያንን ሁሉ ነገስታት ድል ነስቶ መጥቶ አብርሃም ፈራ። ሲፈራ ዘፍጥረት 15 ላይ እግዚአብሔር መጣ፣ ተገለጠለት። ቅዱስ እና አብርሃም ሲፈራ እግዚአብሔር መጣና አብርሃም ዘፍጥረት 15 ላይ አትፍራ፣ እኔ ኤልሻዳይ ነኝ፣ አትፍራ። እና ስለዚህ አብርሃም አንድ የፈራው ፍርሃት አለ። ምንም እንኳን እነዛን ነገስታቶች ድል አድርጎ ቢመጣ እነዛ ነገስታቶች ተሸንፈው መቼስ ሙሉ ዘራቸውን ስላላጠፋ ዘር ይኖራቸዋል፣ ዘር ይኖራቸዋል። ስለዚህ የሱ የነዛ ያሸነፋቸው በቂም በቀል ተነሳስተው የሆነ ቀን መጥተው እሱን ከምድረ ገጽ ሊያጠፉት ይችላሉ። ስለዚህ ፈራ አብርሃም። ስለዚህ እግዚአብሔር ምን አለው? አይዞ አትፍራ፣ እኔ ላንተ ምን ነኝ አለ? ጋሻ ነኝ፣ ጋሻ ነኝ፣ አትፍራ። ስለዚህ ከዛ አብርሃም ደግሞ ጥያቄ ነበረበት በወቅቱ እግዚአብሔር ሲገለጥበት ምን ትሰጠኛለህ? ምን ትሰጠኛለህ? እኔ ይህ ሁሉ ሀብት አለኝ፣ ግን ወራሽ የለኝ፣ ልጅ የለኝ ሲለው ይሄ እንደውም የቤቴ አገልጋይ ይወርሰኛል ሲል አአ ይሄ ከጉልበት የሚወጣ ይወርሳል እንጂ ይሄ አይወርስም ብሎ ቃል ገባል። ከዛ ምን አለው? ወደ ውጭ አወጣውና እስቲ ከዋክብትን ቁጠራ፣ መቁጠር ትችላለህ አልኩት። ዘር እንደዚህ ከዋክብት ምን ይላል? ይበዛል፣ እንደ ባህር አሸዋ ይበዛል ሲል አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ እግዚአብሔር ማን ነው? አብርሃም የአዲስ ዘመን ጀማሪ ሆነ ማለት ነው። ከሰው አገዛዝ ዘመን ወደ ተስፋ ዘመን ደግሞ ተሸጋገርን ማለት ነው። ከአብርሃም ጊዜ ጀምሮ ያለው ዘመን ደግሞ የተስፋ ዘመን ይባላል። ተስፋው ምንድን ነው? አንደኛ ዘር ነው። ዘርን እንደ ሰማይ ከዋክብት ታበዛለህ። ሁለተኛው ተስፋ ደግሞ ምንድን ነው? ይቺን ምድር ለዘርህ እሰጥ ዘንድ፣ የከነዓንን ምድር ለዘርህ እሰጥ ዘንድ ከከለዳውያን ኡር ያወጣው እኔ ነኝ ብሎታል። ከዛ ይቺን ምድር እንደወርሳት በምን አውቃለሁ? ስለዚህ በመስዋዕት ኪዳን ገባለት፣ እግዚአብሔር ኪዳን ገባለትና ያቺን የከነዓንን ምድር እንደሚያወርሰው ተስፋ ሰጠው። ግን በድንኳን ኖረ እንጂ እዛ ከተማ ውስጥ አንድ ጫማ መሬት እንኳን አልሰጠው። ምንድን ነው የሰጠው? ተስፋ ነው የሰጠው። ከዛ ለአብርሃም የሰጠውን ተስፋ ለይስሐቅ አጸናል። አሁንም ተስፋ ነው እና አብርሃምም በድንኳን ነው የኖረው። ቤት ሰርቶ ምናምን ተክሎ ከተማ ሰርቶ ምናምን አልኖረም። ይጠባበቅ ነበር። አዲስ ሰማይና አዲስ ምድር እኛ እንደምንጠባበቀው አብርሃምም ይጠባበቅ ነበር። እግዚአብሔር የሰራትን መሰረት ያላትን ከተማ ይጠባበቅ ነበር። ስለዚህ አብርሃም በድንኳን ኖረ፣ ይስሐቅ በድንኳን ኖረ፣ ያዕቆብም በድንኳን ኖረ። በምን ኖሩ? በተስፋ ኖሩ። አገር አለን እያሉ ማለት ነው። አገሬ በሰማይ ነው እያሉ በተስፋ ኖሩ ማለት ነው። ስለዚህ ያ ዘመን የተስፋ ዘመን ይባላል። የተስፋ ዘመን። ይሄ የተስፋ ዘመን ደግሞ ያበቃው መቼ ነው? አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን ወለደ። 12ቱ በዮሴፍ ምክንያት ወደ ግብፅ ገቡ። በዮሴፍ ምክንያት 70 ሆነው ወደ ግብፅ ገቡ። ከዛ ከግማሽ ሚሊዮን በላይ በዙ በግብፅ ሆነው። ከዛ ከ430 ዓመት በኋላ ሙሴና አሮንን አስነስቶ ወደ አባቶቻቸው ለአብርሃምና ለይስሐቅ ተስፋ ወደ ሰጣቸው ወደዛ ምድር እንደሚያገባቸው ማርና ወተት ወደምታፈሰው እንደሚያገባቸው ተናገረ። በሙሴና በአሮን አማካይነት እየመራ ወዴት አገባቸው? ወደ ከነአን ምድር። ያው ሙሴና አሮን ለእግዚአብሔር ባለመታዘዛቸው በምድረ በዳ እንደቀሩ እናነባለን። ከዛ ኢያሱ ይዟቸው ገባ። ከዛ ተስፋው ሁሉ ተፈጸመ። እግዚአብሔር ለአብርሃም የገባው፣ ለይስሐቅ የገባው፣ ለያዕቆብ የገባው ይህንን ምድር ማን ነው? ይህንን ምድር እሰጣችኋለሁ፣ ዘርህን እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እንዳለው ከአንዱ ከሞተ ሰው ከሚቆጠር ከአብርሃም እንደ ባህር አሸዋ የሆነ ሕዝብ ወጣ። ስለዚህ እስራኤል በዛ፣ ምድሪቱን ወረሰ። የተስፋ ዘመን እዛ ላይ አበቃ እና አምስተኛው ዘመን እዚህ ጋር ጀመረ። አምስተኛው ዘመን ደግሞ በዛች በተስፋይቱ ምድር ደግሞ በአዳም ጊዜ የገባው ኪዳን ስላለ እግዚአብሔር ማለት ነው። በአንተና በሴቲቱ በዘርህና በዘሯ የሚለው ያ ኪዳን፣ ያ ክርስቶስ፣ ያ መሲህ፣ ያ አዳኝ፣ የዓለም አዳኝ፣ ያ ዘር ቃል ስለተገባ ያ ዘር ደግሞ በአብርሃም ዘር ከዛም ደግሞ አልፎ በዳዊት ዘር እንደሚመጣ ከይሁዳ ነገድ እንደሚመጣ ስለተነገረ በዛ ያንን ዘር ለመጠበቅ እግዚአብሔር ሕግ ሰጣቸው። ክርስቶስ እስኪመጣ ድረስ ሞግዚት ሆኖ እንዲጠብቃቸው ሕግ ሰጣቸው። ያ ዘመን የሕግ ዘመን ይባላል። አምስተኛው ዘመን ማለት ነው። እና አሁን ያለንበት ዘመን ደግሞ የመጨረሻው ዘመን ይባላል፣ ስድስተኛው። ከዛ በኋላ ሰባተኛው ዘመን እሱ ፍጹም የሚሆንበት የእግዚአብሔር ፍቃድ በሰማይ ያለችው ፍቃዱ በምድር የምትፈጸምበትና ጌታ ዳግመኛ የሚመጣበት እና በዚህ ምድር ላይ መጀመሪያ እንደነበረው በኤደን ገነት እንደነበረው ሳይሆን ከዛ በበለጠ ሁኔታ የሰው ልጅ በሰላም በደስታ በፍቅር ከእግዚአብሔር ጋር የሚኖርበት ዘመን ሰባተኛው ዘመን የእግዚአብሔር መንግስት ዘመን ይባላል። ስለዚህ አሁን እያየን ያለነው ስለ መጨረሻው ዘመን። ይሄ የመጨረሻው ዘመን ደግሞ ምን ይባላል? አንደኛው የንጽህና ዘመን፣ ሁለተኛው የህሊና ዘመን፣ ሶስተኛው የሰው አገዛዝ ዘመን፣ አራተኛው የተስፋ ዘመን፣ አምስተኛው አምስተኛው የሕግ ዘመን፣ አሁን ያለንበት ዘመን ደግሞ የጸጋ ዘመን ይባላል። የጸጋ ዘመን ይባላል። የተለያዩ ስሞች አሉት። የወንጌል ዘመን ይባላል። የእግዚአብሔር መንግስት ዘመን ይባላል። የቤተ ክርስቲያን ዘመን ይባላል። የተለያየ ዘመን አለ። ግን ይሄ የመጨረሻው በአጠቃላይ ግን የመጨረሻው ዘመን ይባላል። የመጨረሻው ዘመን መቼ ነው የጀመረው? እንደነገርኳችሁ እግዚአብሔር በብሉይ ኪዳን የተናገረው ትንቢት አለ። በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ የተናገረው ትንቢት የተፈጸመው ሐዋርያት ሥራ ምዕራፍ 2 ላይ ከዛ ጊዜ ጀምሮ ጌታ ኢየሱስ ዳግመኛ እስኪመጣ ድረስ ያለው የመጨረሻው ዘመን ይባላል። ስለዚህ ይሄ ነው ስለ መጨረሻው ዘመን ከማየታችን በፊት መግቢያ ላይ ብዙዎቻችሁ ለመጀመሪያ ጊዜ ስለመጣችሁ ነው ወደኋላ የተመለሱ እና እነዚህ ዘመናትን ሳይሆን እየተማርን ያለ ነው ስለ መጨረሻው ዘመን ነው እየተማርን ያለ እና በርካታ ነገሮች አንስተናል። እነሱን ሁሉ መከለስ አልችልም። ነገር ግን ባለፈው ሳምንት ያነሳኋትን ብቻ ጠቅሼ ወደ ዛሬው በጣም አጭር ናት፣ የ5 ደቂቃ እና ምናልባት ክለሳው ስንት ደቂቃ አለኝ? እስኪ ሰዓት ከአምስት እሺ፣ ጌታ መልካም እና ባለፈው ሳምንት ያነሳሁትን ስለ መጨረሻው ዘመን ደስ የማይል ነገር እኔ ስለ መጨረሻው ዘመን የማወራው ደሳስ ስለሚሉት ነገር ብቻ ነው። ምክንያቱም ደስ የማይለውን ውጪ CNN፣ BBC ሌሎቹ ያወሩታል። ስለ ክፉ ነገር ክፉ ክፉ ያወሩታል። ቤተክርስቲያን ማውራት ያለባት የእግዚአብሔርን በጎነት ነው፣ የእግዚአብሔርን መልካምነት ነው፣ የእግዚአብሔርን ቸርነት ነው ማውራት ያለባት ብዬ ስለማመን ቃሉም ስለሚደግፈኝ ማለት ነው። ምክንያቱም የተጠራ ነው ራሱ የእርሱን በጎነት ለመናገር የተመረጠ ትውልድ ነው የምንባለው። የንጉስ ካህናት ነው የምንባለው። ቅዱስ ሕዝብ ነው የምንባለው። ስለዚህ የእሱን በጎነት ብቻ እንድንናገር ስለተጠራ በጎነቱን ብቻ ነው ቤተክርስቲያን መናገር ያለባት። ስለዚህ በጎውን ነው የምናየው፣ በጎውን ነው የምናየው። ነገር ግን ይህንን በጎ አለማወቃችን እንደገና ደግሞ በጎውን ማን ያሳየናል የሚሉ በጣም ብዙ ስላሉ ማለት ነው። ይህንን በጎውን አለማወቃችን አንደኛ ለሌሎች ማስተላለፍ አንችልም። ሁለተኛ ደግሞ በመጨረሻው ዘመን ያለው በጎ ነገር መልካም መልካም ነገር በህይወታችን አንጠቀመው። ስለዚህ ለዛ ነው እየተማርን ያለነው። ባለፈው ሳምንት ያነሳነው በደንብ ያየነው የመጨረሻው ዘመን አስጨናቂ ዘመን እንደሆነ፣ በመጥፎ ጎኑ አስጨናቂ ዘመን እንደሆነ፣ አስጨናቂ የሆነበት ምክንያት ደግሞ ሴጣን አስጨናቂ ስለሆነ ሳይሆን የሰዎች ባህሪ የተበላሸ ስለሆነ በመጨረሻው ዘመን ሰዎች ራሳቸውን ስለሚወዱ፣ ገንዘብን ስለሚወዱ፣ ትምክተኞች ስለሚሆኑ፣ ትዕቢተኞች ስለሚሆኑ ዘመኑን ምን ያደርጉታል? አስጨናቂ ያደርጉታል። በጣም ከባድ ነው። ከራሱን ከሚወድ ሰው ጋር መኖር፣ ራሱን ከሚወድ ሰው ጋር በአንድ ቤት ውስጥ አይደለም፣ በጉርብትና አይደለም፣ በአንድ ሀገር ውስጥ አይደለም፣ በአንድ ዓለም ላይ መኖር ከባድ ነው። ምክንያቱም ራስ ወዳድ ሀገሮች የራሳቸውን ጥቅም ለማስከበር ሌሎችን ስለሚጨፈልቁ ማለት ነው። ስለዚህ ከእግዚአብሔር ይልቅ ተድላን ከሚወድ ሰው ጋር መኖር በጣም አስጨናቂ ነው። ስለዚህ የመጨረሻው ዘመን በጣም አስጨናቂ ከሚሆንበት አንዱ የሰዎች ባህሪ በጣም እየተበላሸ ይመጣል። ሰዎች የክርስቶስን መልክ ሳያዩ ፍቅር ከአመፃ ብዛት የተነሳ ፍቅር ይቀዘቅዛል፣ ፍቅር ይጠፋል፣ ሰላም ይጠፋል። እርቅን የማይወዱ ይሆናሉ፣ አመፀኞች ይሆናሉ፣ ፍቅር የሌላቸው ይሆናሉ። በጣም የሰዎች ባህሪ እዚህ ላይ ብዘረዝርላችሁ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል ይላል። እነዚህ ሁሉ ያሉት የት ነው? Church ውስጥ ነው ያሉት። ገንዘብን የሚወዱ ምናምን የሚወዱ ዓለም አይደለም፣ church ውስጥ ነው ያሉት። ለምን?
ምን ይላል? ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ምን ማለት ነው? ሃይማኖተኛ ናቸው ማለት ነው። አሁን እኛ በእኛ context ጴንጤዎች ናቸው ማለት ነው። ግን ይሄ ሁሉ ባህሪ ስላለባቸው ከነዚህ ሰዎች ጋር መኖር አስጨናቂ ሆኗል። ዘመኑን አስጨናቂ ያደረገው አስጨናቂ ሴጣን አስጨናቂ ስለሆነ ሳይሆን የሰዎች ባህሪ ስለተበላሸ ነው። ከመጨረሻው ዘመን ክፉ ገጽታዎች አንዱ ይሄ ነው። እኔ ግን እዚህ ላይ ትኩረት እንደማላረግ ነግሬያችኋለሁ እና መልካም መልካሙን ነው የምናገረው ብያችኋለሁ። ዛሬ የምናየው በጣም በመጨረሻው ዘመን ብዙ መልካም ገጽታዎች አሉ። ዛሬ 10ኛውን ነው የምናየው። ምንድን ነው? በመጨረሻው ዘመን ካሉ መልካም ገጽታዎች መልካም የማይመስል ነገር ግን መልካም የሆነ አንድ ገጽታ አሳያችኋለሁ። ይሄ መልካም ገጽታ ምንድን ነው? የጌታ መምጣት መዘግየት። ኢየሱስ ጌታ ነው። ይሄ አስጨናቂ ዘመን የሚያበቃው መቼ ነው? ጌታ ሲመጣ እኮ የመጨረሻው ዘመን አስጨናቂ ነው ይላል። የሚያበቃው መቼ ነው? ጌታ ሲመጣ። ቶሎ ቢመጣልን አይሻልም? ጌታ ቶሎ ቢመጣ ይሻላል አይደል? መልካሙ ጌታ ቢዘገይ ነው ቢመጣ ነው? መልካሙ እስቲ የምር ትንሽ ቢቆይ ይሻላል ወይንስ ቶሎ ይምጣል ጌታ? የምር እንትናችሁን እስቲ ፈትሹ። ጌታ በዚህ አሁን ባለንበት ዘመን ብንቀጥል ይሻላል ወይንስ ቶሎ ይምጣልን ጌታ? ቶሎ ይምጣ የምትሉ እስቲ ኢየሱስ ጌታ ነው። በእውነት የዛሬው ትምህርት ለእናንተ ነው። ለምን መሰላችሁ? እንደዚህ ቶሎ እንዲመጣ እየፈለጋችሁ ጌታ ግን አልመጣም። አያሳዝንም? በጣም አልመጣም። እኔ ከአሁን በኋላ ራሱ 1000 ዓመት የሚቆይ ይመስለኛል። ደስ የሚለው ያለ አይመስለኝም። በዚህ አስጨናቂ ዘመን፣ በዚህ የሰው ደም በሚፈስበት፣ ሰው እርስ በርሱ በሚባላበት፣ ሰው በሚመቀኛኝበት፣ አንዱ አንዱን በእንትን በሚያማበት፣ በቃ በጣም እዚህ በጠቀስኳቸው ባህሪዎች እንዲህ በእንዲህ አይነት ሰዎች ተከባችሁ ይሄ ለዘላ ማለት 10 ዓመት ይቀጥላል፣ 20 ዓመት ይቀጥላል። እንደዚህ ቶሎ ምናምን አሁን በምድራችን በተከሰተው ነገር ራሱ አሁን የተከሰተው ነገር ቶሎ ቢያልቅ ነው ወይንስ ቢቀጥል ነው ደስ የሚላችሁ? እሺ መቀጠሉ ነው መልካም ገጽታ ወይንስ ቶሎ ማለቁ ነው? ቶሎ ማለቁ ነው። ቶሎ ማለቁ ነው አይደል? ልክ እንደዛ ነው የጌታ መምጣት፣ የጌታ መምጣት። ዛሬ ግን የማሳያችሁ የጌታ መዘግየት ራሱ መልካም ገጽታ፣ የመጨረሻው ዘመን መልካም ገጽታ። ጌታ እንኳን አልመጣም። ኢየሱስ ጌታ ነው። ለምን እንደሆነ አሳያችኋለሁ። ጌታ ቢመጣ ኖሮ ለምሳሌ ከተወሰኑ ከ20 ዓመት በፊት ቢመጣ ምናልባት ከመካከላችን አንድ ሶስት ልጆች ብቻ ናቸው ወደ እግዚአብሔር መንግስት የሚገቡ ከመካከላችን ከ20 ዓመት በፊት ምናልባት ጌታን ያገኘ ካለ ማለት ነው። ከ30 ዓመት በፊት ቢመጣ ደግሞ ሁላችንም የለን። ስለዚህ ይቺን ዓመት መዘግየቱ እኛ ምን ብለናል? አሁን ልክ እንደዚሁ ውጭ ያሉ አሉ ያልዳኑ ማለት ነው። ስለዚህ በዚህ ሰዓት ቢመጣ ውጭ ያሉት ወዴት የሚገቡ ይመስላችኋል? በጌታ ያሉ ወዴት ነው የሚገቡት? ምንም ጥያቄ የለውም። ምክንያቱም ውጭ ያሉት ያልዳኑት ገሃነም ነው የሚገቡት። ምንም እንትን አትሉትም። እና የሚገባችሁ ይህንን ነገር sense የምታደርጉት ያልዳነ ቤተሰብ የቅርብ ሰው ምናምን ሲኖራችሁ በጣም sense የምታደርጉት እንደዛም ኖሮ ራሱ ብዙ sense ላታደርጉት ትችላላችሁ። ሰው እሳት ላዩ ላይ ካልወደቀ፣ ራሱ ላይ ካልወደቀ፣ ለምሳሌ እሳት ራስ እናንተ ላይ እና በጣም የምትወዱት ሰው ላይ ቢወድቅ ማለት ነው፣ ውይ ውይ የምወደው ብላችሁ የእሱን ታነሳላችሁ ቀድማችሁ? የራሳችሁን ነው የምታነሱት። ማለት ሰው የራሱ ነገር ነው እንጂ የሚሰማው ብዙ የውጭው ነገር የሌላ ሰው ነገር አይሰማውም። እና ከዛ አንጻር ነው እንጂ አሁን ዛሬ ጌታ ቢመጣ ምንም ጥያቄ የለውም። ውጭ ያሉ በጌታ ያልዳኑ ያላመኑ የቅርብ የምትወዷቸው ቢሆኑ ቀጥታ Direct flight ወደ ገሃነም ነው የሚገባው። ምንም ጥያቄ የለውም። የእግዚአብሔር ቃል ግልጽ አድርጎ ነው የሚነግረው። ማለት ሴጣን እያዘናጋን ነው እንጂ ሴጣን እንትን እያለ የሆነ ብቻ እንዴ የሁሉ ሰውማ ገሃነም ሲገባ እግዚአብሔር ዝም አይልም። ስለዚህ የሆነ መንገድ ፈጥሮ ያድናቸዋል የሚል አመለካከት እንድንይዝ አድርጎ ነው እንጂ ሴጣን ማለት ነው። ምንም ጥያቄ የለውም። እግዚአብሔር ለገዛ ልጁ አልሳሳም። ለገዛ ልጁ አልሳሳም። እግዚአብሔር ማለት በሩሩ የሆነውን ያህል በጽድቁና ደግሞ በዓላማው እግዚአብሔር ጨካኝ ነው። በጽድቁና በዓላማው በማንነቱ compromise የሚያደርግ አምላክ አይደለም። ለምን ለገዛ ልጁ ሳይሳሳ ማናችንም እንዳንጠፋ ምን አደረገ ይላል? የገዛ ልጁ ያ ሁሉ ስቃይ ሲደርስበት ጨክኖ ፊቱን አዞረበት ይላል። ስለዚህ ፊቱ ልጁ ላይ ፊቱን ያዞረ ኃጢአትን ላለማየት፣ ክፋትን እንዳያዩ አይኖችን ንጹሐን ናቸው ይላል። ኃጢአትን ለማየት ልጁ ላይ ፊቱን ያዞረ ይሄ ዋጋ ተከፍሎላቸው እባካችሁ ሲለመኑ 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 እምቢ ያሉትን እነሱ ላይማ እንዴት ይከፋ፣ እንዴት ይከፋ። ኢየሱስ ጌታ ነው። ነገር ግን እግዚአብሔር ይሄ እንዲሆን ስለማይፈቅድ ጌታ እስካሁን አልመጣም። ወደፊትም ይሄ የልቡ ሐሳብ ሰዎች ሁሉ እንዲድኑ አይደል የእግዚአብሔር ሐሳብ፣ የልቡ ሐሳብ እስኪሳካ ድረስ እግዚአብሔር ይታገሳል። ይዘገያል አይደል? ይታገሳል። ያ ትዕግስቱ ነው የመጨረሻው ዘመን መልካም ገጽታ። ስለዚህ ይሄንን አለማወቃችን፣ ይሄ መልካም መሆኑን አለማወቃችን ምን ያስከትላል ብዬ ሁለት ነገር አንስቼ ልጨርስ። አንደኛው የጌታ መምጣት መዘግየት ወይም ትዕግስቱ፣ የጌታን መምጣት መዘግየት መልካም መሆኑ መልካም አጋጣሚ መሆኑን ካላወቀን